መንግስት ለዜጎች በተመጣጣኝ ዋጋ እንዲቀርቡ በማሰብ ከቀረጥ ነፃ እንዲገቡ ያደረጋቸው የመሰረታዊ የፍጆታ እቃዎች የታለመላቸውን ዓላማ ከማሳካት ይልቅ ከዕለት ዕለት ዋጋቸው እየናረ ይገኛል። ይህን ለመቀየር ደግሞ አፋጣኝ የአቅርቦት፣ የቁጥጥርና የግብይት ስርዓትን መዘርጋትና ተግባራዊነቱን በቅርብ መከታተል እንደሚጠይቅ የዘርፉ ምሁራን ይመክራሉ። በሀገር ውስጥ የሚታየውን ሰው ሰራሽ የዋጋ ንረትን ለማስተካከልና አፋጣኝ መፍትሄ እንዲያመጡ የወጡ መመሪያዎችን ተግባራዊ ማድረግ ላይ ምን እየተሰራ ነው ስንል የንግድና ቀጠናዊ ትስስር ሚኒስቴርን ጠይቀናል።
በፍራንኮ ቫሉታ የሚያስገቡትን ከአሁን በፊት የአሰራር ስርዓት አልተዘረጋላቸው ነበር። እኛ ከመጣን ወዲህ ከነሱ ጋር ተወያይተን አቅርበንላቸው ግብዓት ሰጥተውናል። ያ አሰራር ማንዋሉ ወይ መምሪያው ለክልሎች እና ለከተማ መስተዳድሮች በሙሉ ተልኮላቸዋል። እንዲያተግብሩት ደግሞ አቅጣጫ ተቀምጧል። እና ያ ምንድነው የሚያሳየው? ለምሳሌ አንደኛ አዳማና አዲስ አበባ ብቻ ነው የሚያቀርቡት። ያ ደግሞ ትክክል አይደለም። ለራሳቸው ትርፍ ብቻ በማሰብ በአገሪቷ ላይ የሚታየው ፍትሃዊ ስርጭት የለም ማለት ነው። እና ያ እንዳይሆን ለእያንዳንዱ ክልል ጋምቤላም፣ ቤኒሻንጉልም፣ ሲዳማም፣ አማራ ክልልም ሁሉም ክልሎች በፍትሃዊ፣ ለምሳሌ ሶማሌ ክልል በዛ አልፎ እዛ ምርቱ አይራገፍም፣ ቀጥታ እዚህ ነው የሚመጣ። ምክንያቱም እንደ business hub ወይም ማዕከል ሆና ነው አዲስ አበባ የተገኘችው። በቀላሉ ገንዘብ ስለሚያገኙ፣ በቀላሉ ሸማች ስለሚያገኙ፣ ደላላዎች በአየር በአየር ስለሚሸጡ ነው ወደዚህ የሚያመጡትና ያ እንዳይሆን ስርጭቱ በአራቱም አቅጣጫ የኢትዮጵያ አካላት እንትን እንዲሰራጭ ይደረጋል። አንደኛ ይሄ ነው።
አቅራቢውና ሸማቹ በተመጣጣኝ ዋጋ እንዲገበያይና የግብይት ሰንሰለቱን የሚያሳጥሩ የተጀመሩ ስራዎችን አጠናክሮ ለማስቀጠል ከባለድርሻ አካላት ጋር ሰፊ ስራዎች በመስራት ላይ እንደሚገኙ ሚኒስትር ዴኤታው አክለዋል። ሌላው ከዚህ ቀደም የመሰረታዊ የፍጆታ እቃዎችን አቅርቦት ለማስተካከል በሚል በተለይም የዘይት ምርት ከውጭ ቢገባም በምርቱ አቅርቦትም ሆነ ዋጋ ላይ ለሕብረተሰቡ ይህ ነው የሚባል ለውጥን አላመጣም። ይህን አርሞ ለመሄድና በቅርቡ ከውጭ ገባ የተባለው 40 ሚሊዮን ሊትር ዘይት ጉዳይስ ምን ላይ ይገኛል ስንል ለሚኒስትር ዴኤታው ያቀረብነው ጥያቄ ነው።
እንዲገባ 50 ሚሊዮን ሊትር ተደርጓል። እሱም process ኡን ሊጀምር ነው። በአጭር ጊዜ ይገባል። አልገባም፣ ይገባል። ሌላ ከአሁን በፊት በኢትዮጵያ ንግድ ስራዎች ኮርፖሬሽን የተገዛ 12.4 ሚሊዮን፣ 12.5 ሚሊዮን፣ 2.4 ሚሊዮን ገብቶ ነበረ። የቀረው 10 ሚሊዮን ነጥብ 1 በመጓጓዝ ላይ ይገኛል እና ለተለያዩ ክልሎች እና ከተማ መስተዳድሮች እሱንም እየተሰራጨ ላይ ይገኛል። ሌሎችም ያው መንግስት አቅርቦቱን ከፍ ለማድረግ የተዋዋልናቸው ውሎች አሉ። እነሱም በ30 ቀን በ45 ቀን የሚገቡ አሉ።
በዘይት ምርት ላይ የተስተዋለውን የዋጋ መናር ለማስተካከል ምርቱን ከውጭ ማስገባት ለአጭር ጊዜ መፍትሄ ለማምጣት የተቀመጠ አማራጭ ቢሆንም ለዘለቄታው ግን በሀገር ውስጥ ያለውን የምርት መጠን ማሳደግና ማስፋፋት ከወዲሁ ትኩረት የሚያስፈልገው ነው። ይህን ተግባራዊ ለማድረግ ምን እየተሰራ ነው? የሚኒስትር ዴኤታው ምላሽ ይህ ነው።
በሀገር ውስጥ ያሉት ፋብሪካዎች እነ ፊቤላ፣ እነ ሸሙ፣ እነ ሀመሬሳ እና WA WM ካሁን በፊት ስራ ጀምሮ አልነበረም። አሁን ባለኝ መረጃ ሰሞኑን ግብአት ድፍድፍ ፓልም ዘይት እያስገባው ናቸው። ሌላ አይቤክስ የሚባል አለ አዳማ ላይ፣ እሱም ስራ ሊጀምር ነው። ጀምሮ product ኡን already እንትን ብሏል፣ አምርቷል። እሱንም ከግምት ውስጥ አስገብተን በኮታ ለክልሎችና ለከተማ መስተዳድሮች በፍትሃዊነት እንዲሰራጭና ቀጥታ ለህብረተሰቡ እንዲደርስ በማድረግ ላይ እንገኛለን። ያው በሀገር ውስጥ ያሉት አምራቾችንም በማበረታታት ያለው gap እንዲሞሉትና እንዲካካስ ጥረት እያደረግን ነው።